ሰርፍን በተመለከተ እንዴት ነው ደረጃ አንድ ሰው መቅራት ያለበት የሚለውን በተመለከተ፣ የትኛውንም ፈን ቢሆን በደረጃ ከየትኛው ኪታብ ጀምሮ የትኛው ላይ ይጨርሳል የሚለው ይህ እንደ ሁኔታው የሚወሰን ነው። እንዳለህበት ሁኔታ፣ እንዳለህበት አገር፣ እንደሚያስቀራህ ሰው፣ አንዳንድ ኪታቦችን የሚያስቀራ ላታገኝ ትችላለህና ከዚህ አንጻር በጥቅሉ የሚመከር አለ። ግን በዚህ ፎርሙላ መሰረት ካልሄድኩኝ በቃ እኔ ስኬት አላገኝም እንዳትል። ሰርፍን በተመለከተ ጥያቄ ቀርቧል። ሰርፍን በተመለከተ ከቢናእ መጀመር የተለመደና የተሻለ ነው። ቢናኡል አፍዓል ይህ የተማማርነው መጽሐፍ። ከዚያ አለፍ ሲል ተስሪፍ አልዕዚ፣ ተስሪፍ አልዕዚ ከፈለክ አተስሪፍ አልዕዚ ማለት ትችላለህ። ለምን አልዕዚ የሚለው ሰውየው ራሱ ነው ዒዚ የሚባለው፣ ገብቷቸዋል። ለምን ዒዙዲን ነው እሱ አዘንጃኒ። ከዛ ዒዚ የሚባለው ኒስባህ የሚባል ነገር አለ። አንዳንዶቹ ዒዙል ሚላ ወዲን ይሉታል። ራሱ ሊሆን ይችላል ማለት ነው። እንደዛ ራሱ ከተፈለገበት بالإضافة ተስሪፍ አልዒዚ ትለዋለህ፣ አል መጀመሪያ ሳታስገባ ማለት ነው። ወይም ራሱንም ፈልገህበት ወደ እሱ ኢዳፋ ማድረግ ከፈለክም ያኡን ኒስባ ያለበት ድጋሚ ሌላ ያኡን ኒስባ ስለማይገባበት ያው አተስሪፍ አልዒዚ ማለት ትችላለህ። ልክ ወደ ሻፊዒ ኒስባ ስታደርግ ምንድን ነው ያኡን ነሰብ ስታስገባበት ሻፊዒ መጀመሪያ ራሱ ያኡን ነሰብ አለበት አይደል? طيب ሌላ ዓሊም መጣ፣ የእሳቸው መዝሀብ ይከተላል። ምንድን ነው የምትለው? ሻፊዒይ ነው የምትለው ወይስ ሻፊዒይ ይባላል አይባላል? ሻፊዒይ ነው خلاص፣ ሁለት አይደመርም። እና ተስሪፍ አልዒዚ في الحقيقة የተወሰኑ ጨማሪዎች አሉት። ግንዛቤው የዳበረ ሰው ማለት ጀማሪም ሆኖ የመገንዘብ ችሎታው ትንሽ ደህና የሆነ ወይ የተወሰነ ነገሮችን የሞካከረ ከሆነ ከቢና በፊት ራሱ በአልዒዚ ቢጀምር አይወቀስም። ግልጽ ነው። ቃላቱ ግልጽ ናቸው። የተወሳሰበ ነገር የለም። ከዛ በኋላ እንግዲህ እንደ ሁኔታው እኛ ሀገር የተለመዱ መትኖች አሉ፣ እንደነ አልመቅሱድ ያሉ። ሊመን ሊማም አቢ ሐኒፋ ላ፣ የእሳቸው ኪታብ አይደለም፣ እንደዛ ቢባልም ሊሆን አይችልም። ወይም አልመቅሱድ على كل حال እሱን ከቀራ በኋላ ከፍ ማለት ይችላል። حتى ወደ ሻፊያ ቢሸጋገርም ብዙ ችግር የለውም። እነዚህን ከጨረሰ በኋላ ግን ሌሎች ብዙ የማይታወቁ የድሮ ያልሆኑ መጽሐፍት አሉ። ለምሳሌ ዑንዋኑ ዘርፍ ፊ ፈን ሰርፍ የሚል አለ። እሱ ከአልዕዚ ወይም ከመቅሱድ በኋላ መቀራት ይችላል። አማ ሸዘል ዐርፍ፣ ሸዘል ዐርፍ ብዙ ነው፣ ዝርዝር ነው፣ ብዙ ነገር ያካተተ ነው፣ በጣም ሰፊ ነው። ግልጽ ነው። ከሻፊያ አይተናነስም፣ ግን ሻፊያ እንደ መትን ነው የተጻፈው። ይሄ እንደ መትን አይደለም የተጻፈው፣ በቃ እንደ መርጅዕ ሊሆን ይችላል ማለት ነው። واضح። ያው ዞሮ ዞሮ እኛ ሀገር መጨረሻው ሻፊያ ነው ይመስለኛል ኢብን አልሓጅብ። ግን ሌሎች እንደ ላሚየት አልአፍዓል ኢብን ማሊክ ያሉትን يعني لا بأس፣ ግን ላሚየት አልአፍዓል ኢብን ማሊክ በጣም ቃላቱ ይከብዳሉ፣ አጻጻፉም ይከብዳል። ግጥም ከመሆኑ ጋር ليس على بحر الرجز أصلا طويل ነው አይደለም እና ሰፋ ያለ ስለሆነ ለመሸምደድም ይከብዳል። ከቃዒዳ የወጡ ቃላትን በምሳሌ ደረጃ እያስገባ በግጥም ሲያስቀምጥልህ ትንሽ ይከብዳል። ገባን እንጂ ስለ አፍዓል ብቻ ነው። ለምን እብን ማሊክ في ألفيته በዋነኝነት ያተኮረው ተስሪፍ አልአስማእ ላይ ነበር። ከዛ ያንን ለማሟላት አልአፍዓልን በተመለከተ ለብቻው መንዙማ አዘጋጀ ይላል። ግን ያ መንዙማ የማይከብደው ሰው ጥሩ ነው ቢሸመደደው ራሱ። ግን ከከበደ ዋናው የከሌ መንዙማ የከሌ መንዙማ መሆን ሳይሆን ዕልሙን ضبط ማድረግ ስለሆነ የግድ አይደለም ማለት ነው።